ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ?
ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ሁላችሁም በያላችሁበት ሰላም ሁኑልኝ። እግዚአብሔር በስደትም ያላችሁት እግዚአብሔር ወደ ሀገራችሁ በሰላም ያምጣችሁ። ይህ ገኒ የአርሴማ ልጅ ዩቲዩብ ቻናል ይባላል። አዲስ ቻናል ነው። ያው subscribe በማድረግ አበረታቱን እና ዛሬ አንድ ጉዳይ ይዘንላችሁ ነው የመጣ ነውና በጣም ማለት ገርሞኝ ነው ስንወጣ ባባ ራሱ እንዴ ማክስ አያደርጉም እንዴ ይለኛል።
እጅግ ገርሞናል።
እውነት በጣም እንትን እያለ ውድ ኢትዮጵያውያኖች እባካችሁ እህት ወንድሞቼ፣ እናት አባቶቼ እባካችሁ ልለምናችሁ ማክስ አድርጉ። ትላልቅ ሰዎች እያደረጉ ነው። እኔ የምኖረው አዲስ አበባ አካባቢ ነው። አዲስ አበባ ነው የምኖረው እና የምኖርበት እንግዲህ እኔ አዲስ አበባ ውስጥ ብዙ ቦታዎች እሄዳለሁ። ማለት በተለያየ ነገር የተለያዩ ቦታዎች እሄዳለሁ እና አብዛኛው ሰው ማክስ እያደረገ አይደለም። እንዴ ለምንድን ነው ኃላፊነት የማይሰማን? ምክንያቱም ይሄ እኮ አስከፊና መጥፎ በሽታ ነው አይደል እንዴ? ብዙ ሰዎች ተጎድተው አይተናል። ብዙ ሰዎች ሞተው አይተናል። ብዙም በሆስፒታል እንዳሉ እናውቃለን። ስለዚህ ለምንድን ነው የማንጠነቀቀው? አሁን ላይ ያለው ነገር ያው እናገግማለን የሚባል ነገር ነው። ማገገሙ በራሱ ለምን አንድ በሽታ እኮ ሲመጣ ለዛ በሽታ የምንወስደው መድኃኒት ሌላ ተጓዳኝ በሽታ ያመጣብናል አይደል እንዴ? ለምንድን ነው ጊዜያችንንስ በበሽታ የምናሳልፈው? ስለማገግም ብሎ እንደዛ የሚያደርግ ሰው ካለ የእውነት ነው የምላችሁ ኃላፊነት የጎደለው ሰው ነው። ሁልጊዜም ከቤታችን ስንወጣ ስለ ራሳችን ብቻ ሳይሆን አብረውን ስላሉ ሰዎች፣ አብረውን ስለሚኖሩ ሰዎች መጨነቅ አለብን። አገር ማለት እኮ ሰው ነው አይደል እንዴ? ሰው ከሌለ አገር አለ እንዴ? አገር ብቻውን አገር ይሆናል? አይሆንም። ስለዚህ እኔ በእግዚአብሔር ስም ልለምናችሁ፣ የእውነቴን ነው የምላችሁ፣ ማስክ አድርጉ። ኮሮና አሁንም ኢትዮጵያ ውስጥ አለ፣ አልጠፋም። ጠፍቷል የተባለ ነው የሚመስለው። ምክንያቱም አብዛኛው ሰው አያደርግም ያለው ማስክ።
70% አያደርጉም።
ለምንድን ነው እንደዛ የሚሆነው? እንዴ ሁላችንም ኃላፊነት ሊሰማ እኔ እግዚአብሔር እኮ በጣም ረድቶናል። እኛ አይ ነው እንደረዳን አውቃለሁ። እግዚአብሔር የሚረዳን ደግሞ እኛም ስንጠነቀቅ ነው። ስለዚህ መጠንቀቅ ግዴታችን ነው። በቃ ሁላችንም መጠንቀቅ አለብን። ምክንያቱም እግዚአብሔር ሲረዳን እኛም ልንረዳ ወይም ራሳችንን ልንጠብቅ ይገባል። ይሄ ትልቅ ኃላፊነት ነው። እግዚአብሔር ምንድን ነው ያለው? የወረርሽኝ በሽታ እስራኤል ውስጥ ገብቶ ካህኑ ሲጸልይ፣ ህዝቡ ሲጸልይ ለካህኑ ምንድን ነው ያለው? በሽተኞችንና ጤነኞችን ለያቸው። መጀመሪያ ጤነኞቹን ለብቻ አድርገህ በሽተኞችን ለብቻ አድርገህ ለበሽተኞቹ ማጠን ትጠንላቸው፣ ያኔ ወረርሽኙ ይጠፋል ነው ያለው። ስለዚህ ወረርሽኝ በመጣ ጊዜም ወደ ቤት ተሸሸግ ነው የሚለው የእግዚአብሔር ቃል። እና እባካችሁ ራሳችንን እንጠብቅ። ቤተክርስቲያን አካባቢ ታክሲ ላይ እኔ በጣም ነው የማመሰግነው። እዛ አካባቢ የሚያስተባብሩ ሰዎች አድርጉ፣ ማክስ ካላደረግ ታክሲ ውስጥ አትገባ፣ ማስክ አድርግ ይላሉ። That's fine፣ በቃ ይሄ ጥሩ ነው፣ ለራሳቸውም ለእኛም ጥሩ ነው። ሌላው ቤተክርስቲያን አካባቢ ያሉ ሰዎች የሚያስተባብሩ ሰዎች ማክስ አድርጉ ይላሉ። ግን ሰው ደግሞ በአብዛኛው ይሄ የእግዚአብሔር ቤት ነው፣ የእግዚአብሔር ቤት ሆኖ እንዴት የእግዚአብሔርን ጸጋ የእግዚአብሔርን ማዳን ትጠራጠራላችሁ እንዴ የሚሉ ሰዎችም ደግሞ እኔ አይቻለሁ እና በጣም ያሳዝናል። ያ እግዚአብሔር ራሳችሁን ጠብቁ ብሏል አይደል እንዴ?
አዎ።
ስለዚህ ራሳችንን መጠበቅ የራሳችን ኃላፊነት ነው። በኋላ ከታመምን በኋላ እግዚአብሔር ይሄን አደረገ ልንል ነው እንዴ? አመኘው ይሄን አደረገ ልንለው ነው? አይደለም። አይኖ እግዚአብሔር አዳኝ ነው። የዳነው እግዚአብሔር ደግሞ ስለረዳንም ነው እንደ ሌሎቹ አገር በሚሊዮን ያልተያዝነው በሚሊዮንም ያልሞተብን። ግን ዛሬም ራሳችንን ካልጠበቅን እኛም ከእግዚአብሔር ጋር አብረን ካልረዳነው እግዚአብሔርን እኛም ካልረዳነው እኛም ራሳችንን ካልጠበቅን እንዴት ነው እግዚአብሔር ሊረዳን የሚችለው?
ያው እንደምታዩት ከ100,000 በላይ ነው የተያዘውም ሰው።
የተያዘውም ሰው ከ100,000 በላይ ሆኗል። ስለዚህ ይሄ ውሸት ነው። እኔ በጣም ብዙ አይነት ነገር ከሰዎች ስለምሰማ ነው። Sorry። ግን ምንድን ነው የሚለው አንዳንድ ሰው እንዲያውም እንዴ ኮሮና ምን ኢትዮጵያ ውስጥ ቢኖር ይሄኔ ተይዤ አገግሜ ይሆናል ምናምን። ማገገምክ አይደለም። ስንት ሰው ትበክላለህ? በቀን ስንት ሰው ታገኛለህ? እንዴ አንተስ ቢሆን ለምን በበሽታ ጊዜህን ታባክናለህ? እንዴ ከመታመም ጤነኛ መሆን አይሻልም እንዴ? የተሻለ ነገር አይደለም እንዴ? ለምን እንደዛ ይሆናል? ሲቀጥል ለውበትም ከሆነ ደግሞ አብዛኞች እኔ ሴቶች ላይ ነው ድክመቱን ያየሁትና ማናደርግ ካለን ማናደርግ ሰዎች የእውነት ነው የምላችሁ በጣም ኃላፊነት የጎደለን ነን ብዬ ነው የማስበው። እኛ ማክስ አደረግን አላደረግንም እኛነታችን አይቀየርም።
የራሳችን የሆነ ውበት አለን።
ውበት አለን። We are Ethiopian አይደል እንዴ?
አዎ
ኢትዮጵያኖች ውቦች ነን። በቃ ይህ እግዚአብሔር የሰጠን ጸጋችን ነው። በጣም ውቦች ነን። በጣም ልዩ ፍጥሮች ነን። ስለዚህ ማክስ አደረግን አላደረግንም ውበታችን ቅንጣት ታክል አይቀንስም። ነፃነታችን ቤታችን ስንመጣ በነፃነት ማውለቅ የምንችለው እንኳን እዛ ተጠንቅቀን ስንመጣ ነው አይደል እንዴ?
አዎ፣
ያለበለዚያ እዚህ መጥቼ ልጅ አለ፣ እናት ያለች፣ እህት ወንድሞች አሉ፣ ይከብዳል። I'm sorry፣ እኔ በጣም በጣም ነው ያዘንኩት። የእውነት ነው የምላችሁ። ይሄ ኃላፊነት መጉደል ነው። ለምንድን ነው የማይደረገው ማክስ? ሰውስ ለምን ይነግረናል? ስለኛ ጤንነት ለምን ሰው ይነግረናል? ማክስ አድርግ፣ ማስክ አድርጊ መባል አለብን እንዴ? እንዴ ይሄ እኮ ሳንማር ራሱ እንኳን ፊደል ቆጠርን የምንል ሰዎች ሳንማር ራሱ ልናውቀው የሚገባ ነገር ነው። ምክንያቱም ይሄ ጤንነት ጉዳይ ነው። ስለዚህ እባካችሁ እኔ የእውነቴን ነው የምላችሁ፣ በጣም ስለተሰማኝ ነው። እኔ በጣም በቃ ማለት ይሄ ቪዲዮ ልሰራ በጣም ነው ብዬ እየዘገነነኝ ያለው። ወጥቼ ሳይ ሰው አያደርግም። ቤተክርስቲያን አካባቢ ለምንድን ነው በእግዚአብሔር አታምኚም እንዴ ምናምን ለምትሉ ሰዎች እግዚአብሔር ረዳት ነው። እግዚአብሔር ይረዳል። የእውነት ይረዳል እግዚአብሔር። በተለይ ለኢትዮጵያኖች በጣም ረድቶናል። ግን እናንተ እንደዚህ ብላችሁ የምትሉት ሰዎች ማለት ነው፣ አሜሪካ ሀገር ኪዳነ ምሕረት ቤተክርስቲያን የተያዙት ሰዎች እነሱ ክርስቲያን አልነበሩም እንዴ? እግዚአብሔር አያውቃቸውም ነበር እንዴ? እነሱ እግዚአብሔርን አያመልኩም ነበር? የእውነት ያመልኩ ነበር። እንዲያውም በስደት ላይ ያሉ ሰዎች በጣም ጠንካሮች ናቸው። እኔ በዚህ ሳላደንቃቸው አላልፍም። በሃይማኖታቸው በጣም ጠንካሮች፣ ከእግዚአብሔር ጋር ያላቸው ግንኙነት strong ነው ከተወሰኑ ሰዎች በስተቀር። እዚህም እምነት የለም የሚያምን ሰው የለም ማለቴ አይደለም። በጣም ብዙ ንጹህ ክርስቲያኖች አሉ። በጣም ብዙ ንጹህ ሙስሊሞች አሉ። በጣም ብዙ ንጹህ ፕሮቴስታንቶች አሉ። ሁሉም በየእምነቱ ብዙ ጥሩ ሰዎች አሉ። ማለት እግዚአብሔር ጋር ጥሩ ግንኙነት፣ ከአምላካቸው ጋር ጥሩ ግንኙነት የሚያደርጉ በጣም ብዙ ሰዎች አሉ። ስለዚህ እግዚአብሔር አያድንም ማለት አይደለም፣ ያድናል። እንደኛ የረዳው ማንም የለም። እውነቴን ነው የምላችሁ። ሌላ ቦታ ስንት ወር ሙሉ ነው lockdown እየሆኑ የተቀመጡት፣ ቤት ውስጥ lockdown ሆኖ ቤት ውስጥ የተቀመጡት። እኛ እንደዛ ብንቀመጥ እስካሁን በረሃብ አናልቅም እንዴ?
አልወጡም። እግዚአብሔር ጠብቆ ነው እንጂ
እግዚአብሔር ጠብቆን ነው። ለዛ ነው እኛ አሁን የምንወጣው በነፃነት እንወጣለን። ታክሲ ውስጥ እንደዛ ተጋፍተን እንሄዳለን። ያ ሁሉ ሆኖ እግዚአብሔር ይጠብቀናል። ግን እግዚአብሔር ሲጠብቀን ደግሞ እኛም ደግሞ ራሳችንን መጠበቅ የግድ ይለናል። እኔ ከቤት ስወጣ እስክመለስ ድረስ ማስኬን አላውልቅም። ምናልባት ልበላ ከሆነ ልጠጣ ከሆነ ያው እንደ ሁኔታው አይቼ ርቀቴን ጠብቄ አውልቃለሁ። ታክሲ ላይ ገንዘብ ስንቀባበል ምን ስል ወዲያውኑ ሳኒታይዘር መጥረግ፣ ይሄ በጣም ቀላል ነገር ነው። አሁን እኮ ለምደነዋል። እኔ አሁን ወዲያው ነው የምጠርገው። ብዙ ሰዎችም ሳይ ደግሞ ይጠርጋሉ። የእውነት በጣም ብዙ ጠንቃቆች ሰዎችም አሉ። ግን እንደዚህ የምታደርጉ ኃላፊነት የጎደለው ነገር እንደዚህ የምታደርጉ ሰዎች ግን እኔ በእግዚአብሔር ስም ልለምናችሁ የእውነት ራሳችሁን ጠብቁ፣ ወገናችንንም እንጠብቅ። አንድም ሰው በኮሮና ማጣት የለብንም። ለምን እናጣለን? እኛ እኮ ብዙ ችግር ያለብን ሰዎች ነን። ከዛ ችግራችን አልፈን ደግሞ በቫይረስ እንለቅ እንዴ? መሆን የለበትም። እኛ ኢትዮጵያውያኖች ሊቆች ነን። ጭንቅላታችን በጣም ጭንቅላት junior ጭንቅላት ያለን በጣም ውቦች ነን። ስለዚህ ምንም ነገር ውበታችንን የሚያጎለው ነገር ስለሌለ ማስካችንን እናድርግ፣ ራሳችንን እንጠብቅ። ውጭም ላሉት እህት ወንድሞቻችን እግዚአብሔር ከነሱ ጋር ይሁን።
ከበሽታው
እኛን የጠበቀ አምላክ እነሱን የሚጠብቃቸው፣ ሌሎችንም በዓለም ላይ ያሉትን ሕዝቦች እግዚአብሔር ምሕረት ያውርድላቸው። ያሳዝናል። ሰው በቤት ውስጥ ተዘግቶ ጭንቀትም ይፈጥራል። የእውነት ነው። ስለዚህ እግዚአብሔር ይመልከታቸው እነሱንም። ግን በተቻለ መጠን ደግሞ እኛም ራሳችንን እንጠብቅ እላለሁኝ። ሌላው እንግዲህ ባባዬ የምትላቸው ነገር አለ?
ያው ሰው ቢጠነቀቅ ጥሩ ነው። ለእኛም የመማር መብታችንን ባይነጥቁን ጥሩ ነው። ሰው ሁሉ ያው እንደምታዩት በኮሮና ቫይረስ አይዘኝም በሚል አጉል ሰበብ ማስክ አያደርጉም፣ እድናለሁ አገግማለሁ እያሉ እነሱ እንኳን ቢያገግሙ ሰው ይበክላሉ እና ቢጠነቀቁ እላለሁ በእኔ በኩል። ለእኛም ለእነሱም ለቤተሰባቸውም ጥሩ ነው ቢነሱ ቢጠነቀቁ። ለህዝቡም ለኢትዮጵያ ህዝብም የእነሱ ወንድም እህት ነው እና ቢጠነቀቁ ለወንድም እህቱ ይጠቅማል።
Okay እሺ ባባዬ፣ ሌላውስ ትምህርት ቤት አካባቢ አሁን እሱ የሚማረው የካቶሊክ school ነው። በጣም ግብረ ገብ ያስተምሯቸዋል። ሲገቡ ጸሎት ያደርጋሉ። በጣም ጥሩ ትምህርት ቤት ነው። እስኪ አሁን ትምህርት ቤት አካባቢ ያለው ጥንቃቄ፣ በኮሮና በኩል ያለው ጥንቃቄ እንዴት ነው? እስኪ ነገራቸው። አሁን 2 ሳምንት አካባቢ ሆናቸዋል።
አዎ።
በሳምንት 3 ቀን ነው የሚማሩት እና እንዴት ነው ጥንቃቄው ባባ?
ጥንቃቄው አሪፍ ነው። አስተማሪ በገባ በወጣ ቁጥር ማስክ አርጉ ይላሉ፣ ሳኒታይዘር ተጠቀም ይላሉ። ያው አሁን ማስክ ያላረጉ ራሱ የሚቀጡበት ደረጃም አለ። ከቤተሰብ ጋር ምናምን እያመጡ የሚቀጡበትም።
Okay አይገቡም ወደ class?
አዎ ያስወጧቸዋል። ማስክ ከረሱ ይመልሷቸዋል።
ይመልሷቸዋል። Exactly በቃ ይሄ ጥሩ እርምጃ ነው። ሌላውስ አሁን እናንተ እንደዛ ነው። እሺ ወንበር አቀማመጣችሁስ እንዴት ነው?
ወንበር አቀማመጣችን እንደ ድሮ አይደለም፣ ተለይቷል። አሁን ድሮ በአንድ ወንበር ሶስት ሰው ነበር የሚቀመጠው። አሁን ግን በአንድ ወንበር አንድ ሰው ነው የሚቀመጠው።
Exactly ይሄ በቃ ጥሩ ነው። በቃ አሁን እነሱ አካባቢ ያለው ጥንቃቄ ጥሩ ነው ማለት ነው። ሌላው እነሱስ ጋር አስተማሪዎቹ ጋር ያለው ኃላፊነት እንዴት ነው? ማለት ኃላፊነታቸውን እየተወጡ ነው ወይ? Like አሁን እናንተን control ማድረግ፣ መቆጣጠር አድርጉ ማለት እነሱም ማድረግ።
አዎ በሚገባ። የሆነ ሰዓት ላይ እንደዚህ ሳያደርጉ ምናምን ሲቀሩ ከደሞዛቸው ላይ ሁላ ገንዘብ የሚቀነስበት ሁኔታ አለ።
ጥሩ ነው።
አሁን ግን እሱንም እያሉ እየተጠነቀቁልን ነው።
ያ ጥሩ ነው።
ያው ስራቸውንም በአግባቡ እየሰሩ ነው።
አዎ እናንተም ደግሞ መምህራኖች ያው እናንተ ሁለተኛ ወላጅ እንደመሆናችሁ መጠን እኛ ልጆቻችን ወደ ትምህርት ቤት ስንልክ እናንተን አምነን ነው። ስለዚህ ወላጅ እንደመሆናችሁ፣ እናንተ ሁለተኛ ወላጅ እንደመሆናችሁ መጠን እናንተም ኃላፊነት ሊሰማችሁ ይገባል። በጣም ጥሩዎች ናችሁ። በጣም የእውቀት መምህር ናችሁ። አውቃለሁ፣ የተማራችሁ ሰዎች ናችሁ። ያው እንትን ትላላችሁ፣ ግን ያው አንዳንድ እንደዚህ አይነት ሰው ካለ ራሱን ቢያስተካከል ጥሩ ነው። ምክንያቱም እኛ ልጆቻችንን ወደ እናንተ ስንልክ አይ ከእናንተም ወላጆቻችሁ እንደሆናችሁ ነው expect የምናደርገው። ምክንያቱም እናንተ ለእኛ ልጆች እናንተ ሁለተኛ ወላጆቻቸው ናችሁ። እኛ ከቤት አስወጥተን ወደ ትምህርት ቤት ስንልክ እናንተን አምነን ነው። ስለዚህ ይህን ኃላፊነታችሁን ብትወጡልን ጥሩ ነው። ሌላው እንዴት ነው በጥበቃው በኩል በምናምን በኩል ያለው ነገር እንዴት ነው?
ያው ትምህርት ቤት ስትገቢም ጥበቆቹ ሙቀትሽን እየለኩ ነው የሚያስገቡሽ።
ጥሩ።
ያው ከፍተኛ ሙቀት ካለሽ ወደ ሐኪም ቤት ይወስድሽና ተመርምረሽ ነው የምትወጪው።
ጎበዝ። አይ ጥሩ ነው። አሁን በቃ ትምህርት ቤትም አካባቢ ያለው ነገር ጥሩ ነው። ታክሲም ላይ ያለው ቁጥጥር ጥሩ ነው። በፊት ፖሊስ መንገድ ላይ ይቆጣጠር ነበር አድርጉ።
አሁን ትተዋል።
አሁን ግን ትተውታል። ለምን እንደሆነ አላውቅም። Of course እነሱም ያው አሁን አገራችን ላይ ያለውን ሁኔታ ታውቁታላችሁ። እግዚአብሔር መልካሙን ነገር ያውርድልን።
አሜን።
እግዚአብሔር መልካሙን ነገር ይመልስልን።
አሜን።
አገራችን ሰላም እንድትሆን ይርዳን እንጂ ያለው ነገር በጣም ከባድ ነው እና በዛም በዛም አሁን እነሱን የምንወቅስበት ጊዜ አይደለም።
አሜን።
ምክንያቱም they are busy ማለት ነገሮች እንትን ካሉና ገፍተው ከመጡ ያው ወደ እነሱም የሚመጣ ብዙ ነገር፣ ብዙ ኃላፊነቶች፣ እዚህ የሚቆጣጠሩት ብዙ ኃላፊነቶች ስላለ እነሱንም እንደው እንዲቆጣጠሩ እንዲጠብቁን መሆን እኔ አግባብ ነው አልልም። ማለት አዋቂዎች ነን አብዛኞቻችን። ልጆች እንዲያውም ጎበዞች ናቸው፣ ያደርጋሉ። የእውነት እኔ መንገድ ላይ ሳያቸው በጣም ደስ ይለኛል። ሳያቸው ጎበዞች ምናምን እላለሁ እና እነሱን ግዴታ ፖሊስ ቆሞ እኛን አድርጉ እንደዚህ አድርጉ እንዲለን መጠበቅ የለብንም። ራሳችንን ማወቅ አለብን። በተረፈ እንግዲህ ዛሬ ይህን ቪዲዮ የሰራንላችሁ በጣም ተናድጄ ነበር። ማለት መንገድ ላይ ሳያችሁ ሰው ሁሉ አያደርግም ለምንድን ነው ማለት ሰው እኔ በቅርቡ የተያዙ ሰዎች አውቃለሁ። ሚስትየው ተሽሏቸው ወጥተዋል። ሰውየው ግን ሆስፒታል ውስጥ ነው ያሉት በኦክስጅን ማለት ነው። ስለዚህ ለምን እንደዛ ይሆናል? እና እባካችሁ እኛ በቃ ማለት just ኃላፊነት ይሰማን ነው። ቤተሰቦቻችንን፣ እናቶቻችንን፣ ሽማግሌ አባቶቻችንን፣ ልጆቻችንን እናስብ ከቤት ስንወጣ። እሱን ነው የምለው። ያልወለድንም ከሆንን ደግሞ እናት አባቶቻችንን እናስብ። ስንት ደካማ እናትና አባቶች አሉ።
በዚህ ኑሮ ላይ፣ በኢትዮጵያ ኑሮ፣ በዚህ ኑሮ ላይ በሽታ ተጨምሮ ለምንስ እናንገላታቸዋለን? ስለዚህ ይሄንን ልነግራችሁ ነው ዛሬ እንትን ያልኩትኝ። ይሄ አዲስ YouTube channel ነው። ገኒ አርሴማ ልጅ ይባላል። Subscribe አድርጉ፣ የደወል ምልክቷንም ይጫኑ።
ይጫኑ።
የደወል ምልክቱን ሲጫኑ all የምትለዋን ይምረጡ። ምክንያቱም አዳዲስ ቪዲዮ ስንሰራ ሁልጊዜ notification ይመጣላችኋል ማለት ነው።
Subscribe ስታደርጉ።
Subscribe ስታደርጉ የደወል ምልክቷን መጫን አይርሱ። Like አድርጉ፣ comment አድርጉ። የእናንተ comment እኛ የበለጠ እንድንሰራና እንድንበረታታ የሚያደርገን የእናንተ comment ነው እና እናመሰግናለን። በጣም በጣም እንወዳችኋለን። ደህና ሁኑልን። ባባዬ የምትጨምርላቸው ነገር አለ?
ያው አለ፣ በጣም ሰው ቢጠነቀቅ አንቺ እንዳልሽው ያው እኛንም የመማር ማስተማር ሂደታችንን ባይነጥቁን እናት አባቶቻችን እህቶቻችን ቢጠነቀቁ አሪፍ ነው።
ጥሩ ነው። በቃ እንወዳችኋለን። ቻው ቻው፣ bye bye።
ቻው።
ሰላም ሁኑልን።